ሰላም ጤና ይስጥልን። የፕሮግራማችን ተከታታዮች ጀምራችኋል። እሁድን በኢቢኤስ ጀመረ እኮ። እሁድን በኢቢኤስ መልካም ዕለት ሰንበት ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። ታዲያስ እንዴት ናችሁ? እግዚአብሔር ይመስገን ሁሉ ሰላም ነው አለሁልሽ። እንዴት ነሽ?
አለን አስፍቲ ደህና ነው።
አፍቄ እንዴት ነሽ?
አለን ይመስገን።
እንዴት ነበር ሳምንታችሁ?
ሳምንታችን እንግዲህ እንደ ብዙ ኢትዮጵያውያን እንደ አየሩ ነው ዳመን ያለ ነው። ከባድ ሳምንት ነው ያሳለፍነው።
አዎ ከባድ ነበረ። ያለፈው ሳምንት ብቻ ሳይሆን ከቅርብ ጊዜ ወዲህ እንግዲህ ጥሩ ነገሮችን እየሰማን አይደለም። ደጋግመን አውርተናል አይደል? እኛም በመግቢያችን በጣም በተደጋጋሚ አውርተንበታል።
አዎ
እንደ ኢትዮጵያዊ እንደ ዜጋ ስጋት የሚፈጥር ወደፊቱ የሚያሳስብ ሁኔታ ላይ ነው ያለነው። የምንሰማቸው ነገሮች እጅግ የሚያሳዝኑ፣ እኛ እንግዲህ ስናድግም ኢትዮጵያዊ እንኳን አይደለም የራሱን ዜጋ የውጭውን በፍቅር ተቀብሎ እንግዳ አክብሮ ሀገር ወዳድ እንግዳ ተቀባይ ሲባል ነው ያደግነውና አሁን ግን ከዛ ፍጹም በሆነ መንገድ ለጆሮ የሚሰቀጥጡ ለዓይን የሚከብዱ በርከት ያሉ ነገሮችን እየሰማን ነውና ልብ ይሰብራል።
እንግዳ ተቀባይ። አዎ እንግዲህ ያው የኔም ሳምንት እንዳልሽው ጥሩ ነገር እየሰማን አይደለም። በሀገራችን እየተከሰተ ያለውን ነገር እንዲህ አይነት ነገር መስማቱ ራሱ መቆም አለበት ብዬ አስባለሁ። እና ሰው የሰውን ልጅ እንዴት ያጠፋል? ዝም ብለሽ ታስቢው፣ ሰው እግዚአብሔር ፈጥሮሻል። ለምን እኔ አንቺን አጠፋለሁ አንቺን አጠፋለሁ? ትንሽ ከባድ ነገር ነው። ሰው የሰውን ልጅ ማጥፋት ራሱ
በጣም
ከባድ ነው።
የሚገርመኝ ምንድን ነው የምናገኘው ከዚህ ትርፍ ማለት ምንድን ነው የምናገኘው?
ምንም
እኛ እኮ በተለያየ የስራ አጋጣሚ ወደ ተለያዩ የሀገራችን ክፍሎች እንሄዳለን እና ወርደህ ማህበረሰቡን የሚኖረውን ህዝብ ስታየው ህዝቡ ጋር ያለው እውነት ይህ አይደለም። ተሳስቦ ተዋዶ ከየት ነሽ ከየት ነህ ሳይባባል ረጅም ዓመታት በፍቅር የኖረ ህዝብ ነው ያለው። ተራው ህዝብ ጋር ስትወርድ ይሄ እውነት የለምና ከህፃናት መሞት፣ ከእናቶች ሞት፣ ከአባቶች ሞት ምንድን ነው የሚገኘው? ከዛ ህፃናት ልጆች ብዙ ነገር በአይናቸው አይተዋልና ሲያድጉ ምንድን ነው ይዘው የሚያድጉት? ምን አይነት አመለካከት ነው የሚኖራቸው? እኔ በጣም ይገርመኛልና ሰው ሰውን ከመግደል ምን እንደሚያገኝ፣ እኔ አንቺን ባጠፋሽ ከሞትሽ በኋላ ምንድን ነው ማገኘው? ምንድን ነው ማገኘው እርካታ? ምንድን ነው የሚሰማኝ?
በተለይ ህፃናት ልጆች
ክቡር የሆነውን የሰው ህይወት አሁን ደግሞ ለቁጥር ራሱ እኮ ይዳግታል አይደል? 300 400 ሲባል እንዴ በፊት አንድ ሰው በሆነ መንገድ ሲሞት የሚሰማን ስሜት ለመድ ነው መሰለኝ። በመቶዎች የሚቆጠሩ
አዎ
ስለምጁና እዚህ አካባቢ ሰው ሞተ ሲባል ምን ያህል ሰው ነው እንጂ የምትይው የሰው ሞት ብቻውን አይደለም
ሰዎች
አይደለም፣ exactly።
የሚያስደነግጠው።
አዎ
አዎና እኛ ጋር በቃ ብለን እዚህ ጋር ማብቃት አለብን ብለን ለቀጣዩ generation የምንሰጠውስ ነገር ምንድን ነው? ከኔ ካንተ ከሷ ሊጀምር ይገባል። በቃ እኔ ጋር ይበቃል የምንልበት ነገር እንደ አዲስ መኖር የምንጀምርባቸው ቀኖች ላይ ቁርጠኛ መሆን ያለብን ይመስለኛል።
አዎ ሀገር ናት።
ሀገር ናት።
ምን ታደርጊያለሽ ማለት ይሄን ሁሉ ሀዘን ይሄን ሁሉ ችግር እየሰማን እኮ በቃ በሀገርሽ ተስፋ አትቆርጭ። ዞሮ ነገ ልጆች እየወለድን ነው። በዚህ ሁሉ ችግር ውስጥ ደግሞ ዘር እየተካን ነው። ኢትዮጵያ ትቀጥላለች። እስኪ እኛ እንደ ሰው ቆም ብለን የሰውነት ሞራል፣ ሰው የመሆን ዋጋ፣ ሰው የመሆን የማስተዋል አቅም ይግዛን። እስኪ እኛ ቢያንስ ሰው መሆናችን ይግዛን ነው የምንለው።
አዎ አዎ። እንግዲህ ህይወታቸውን ላጡ ፈጣሪ ነፍሳቸውን ይማርልን። ለእኛም ለኢትዮጵያ ሕዝብም በጣም ስላዘንን በእውነት ነው የምለው መጽናት እንመኛለን። ፈጣሪ ኢትዮጵያን ይባርክ። አይደል? ወደ ሽልማታችን እንሂድ።
ጥሩ።
የሽልማት ሰዓታችን ላይ ደርሰናል። በእናታችሁ እኔን ለማስደንገጥ እኮ ነው የምትቸኩለው።
አስፊቲ እኔ እኮ አንተ ችግርህ እንዳታስደነግጡኝ እያልክ ትደነግጣለህ።
እኔ
ምንድን ነው ልብ እኔ እኮ ወንድነት።
ኧረ ይሄ ነገር ያስደነገጠ ወንድነት
እሺ፣ ተሸላሚ እድለኛ።
እድለኛ
አዎ
Hello፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሰላም ነው፣ እንደምን አለሽ?
ሰላም ነው አስፊቲ?
ኧረ ገይ ገና ከኢቤስ ነው ሳለ።
ኧረ ተመቸኝ እና መልሻለሁ ማለት ነው።
አዎ በሚገባ
እንዴ በሚገባ።
እሺ።
ነጀዋ ሰና ወይ ወይ
ይሄ ነው ጥያቄው ነው።
እሺ እሺ እሺ።
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው። ናስኪ
እንዴት ነሽ? እግዚአብሔር ይመስገን አለን።
አለን ደህና።
ሊያም አለች።
ሊያም አለች። በጣም ወዳችኋለሁ ቤቶች በልልኝ።
በጣም
በጣም እናመሰግናለን።
በጣም እናመሰግናለን። ከየት ነው ግን ማን እንበል?
ውድነሽ እባላለሁ። ከአርባ ምንጭ ነው የደወልኩት። እንትን ያልኩት።
ውድዬ ከአርባ ምንጭ
አዎ ከአርባ ምንጭ።
ደህና ነሽ?
እግዚአብሔር ይመስገን ሰላም ነው።
ሁሉ ነገር ሰላም ነው፣ እግዚአብሔር ይመስገን።
ምንድን ነበር ምላሹ? አስታውሽን እስቲ።
እንትን ያናገርናት ብላችሁ ነበር። ሄለን መስፍን ናት። ሄለን ሾው የምታዘጋጀው በጣም ነው ደስ
ሄለን
በትክክል።
የሚለው።
ሄለን መስፍን ከዋሽንግተን ዲሲ። በቀጥታ ወደ ሽልማትሽ ልንሸጋገር ነው።
እሺ ምን እንደሚደርሰኝ።
መልካም እድል። ዋ አያያያ
ለምን?
ምግብ ላይ እንዴት ነው appetite ሽ?
ጥሩ
ኧረ ጎበዝ ነኝ።
በቃ ኩንታል ጤፍ እ?
ኦ አመሰግናለሁ በጣም
አዎ
ጎበዝ።
እንዴ
በጣም አሪፍ፣ በጣም አሪፍ፣
በጣም አመሰግናለሁ።
በጣም እናመሰግናለን። አርባ ምንጭ ደግሞ የስጋ ሀገር እንደሆነ እናውቃለን። ስንመጣ ትጋብዥናለሽ።
ኧረ ጋብዛችኋለሁ፣ ችግር የለም።
በጣም አሪፍ።
እኛ ጤፉን ይዘን እንመጣለን፣ አንቺ ወጡን።
በጣም እናመሰግናለን። እንወድሻለን፣ እናከብርሻለን።
እኔም በጣም አመሰግናለሁ።
ስለምትከታተይ እጅግ አድርገን ነው የምናመሰግነው።
ቤቶች ወዳችኋለሁ።
ወደ ቀጣዩ ጥያቄያችን እንመለስ። ለሚቀጥለው ሳምንት ግድ ይላል አይደል?
በጣም ጥሩ። ባሳለፍነው ሳምንት በዓለም አቀፍ ደረጃ አንድ ቀን ተከብሮ ነበረ። ይሄ ቀን ምንድን ነው? ይሄ ነው ጥያቄያችን።
በቃ ይሄማ ቀላል ነው።
ሌላም ቀን ተከብሮ ነበር።
ኦ እንትን ነው አስፍዬ፣ የእኔ ልደት
እንትን ነው። ኦ የአንቺ ልደት፣ አዎ፣ የእሷ ልደት ነው።
አይደለም፣ አይደለም እንዴ ለተመልካች
ቀጥሎ፣ ከኔ ልደት ቀጥሎ።
መልሶ እኛ ከመሸለም ወደኋላ አንልም፣ እንሸልማለን።